ውድ ቤተሰቦቼ፣ እያንዳንዱ የረመዳን አስቤዛ ዋጋ ማወቅ ለምትፈልጉ ጤፍ፣ የስንዴ እንዲሁም ደግሞ የምስር እንዲሁም ደግሞ የዘይት ዋጋ ማወቅ የምትፈልጉ ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። ለረመዳን አስቤዛና እንዲሁም ደግሞ ለአራስ ለመውለጃዋ የፈርኒቸር እቃ surprise ያደረኩበት እቃ ቪዲዮ ነው። ኢንሻአላህ ቪዲዮ እስከ መጨረሻ ድረስ ተከታተሉ። እያንዳንዱንም ዋጋ ትሰማላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እንደምን ሰንብታችኋል? እንደምን ሰንብታችኋል? እንደምን ከርማችኋል? እኛ አለን አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። እንግዲህ አላሁማ ባልግና ረመዳን እያልኩኝ ዛሬ አንዳንድ ለረመዳን የገዛኋቸው አስቤዛዎችና የፈርኒቸር እቃዎች አሳያችኋለሁ ማለት ነው። እንግዲህ ያው ወደ ስራዬ ተመልሻለሁኝ። አልሐምዱሊላህ እንኳን ደህና ቆያችሁኝ። እንዳ ወዳችሁና ፈቅዳችሁ ለምታዝኝ ደግሞ ከልብ አመሰግናለሁኝ። እዚህ ጋር የምትመለከቱት ቀይ ጤፍ፣ ያው ቀይ ጤፍ፣ ነጭ ጤፍ እና ደግሞ ስንዴ አለ ማለት ነው። የሱተን ስንዴ ንጹህ በጣም የሚያምር ምርጥ ስንዴ የሱተን ስንዴ ነው። መበጠር ብቻ ነው የሚፈልገው እንጂ ሌላ ማሻላ ምርጥ ስንዴ ነው። ጤፉም ደግሞ ልክ እንደዛው የሱተን ጤፍ ነው። በቀይ በነጭ ማለት ነው። ነጭ የሱተን ጤፍና ቀይ የሱተን ጤፍ ማለት ነው። እንግዲህ ዘንድሮ የረመዳን አስቤዛ ስገዛ ይሄ የመጀመሪያ አስቤዛዎቼ ሲሆኑ ወላኪን ግን እንደ ሌላ ጊዜ ይሄ ገብስ ቅንጬ ምናምን አይደለም። የሷ ጠለብያ የሷ ትዕዛዝ ማለት ነው። ለቤተሰቦቼ የሚበሉት ነገር ብቻ በደንብ ይዘጋጅላቸው በደንብ ይሄድላቸው ብላ አንድ ኩንታል ነጭ ጤፍ፣ አንድ ኩንታል ስንዴ እንዲሁም ደግሞ አንድ ኩንታል ቀይ ጤፍና 25 ኪሎ ምስር ማለት ነው፣ ክኩ ማለት ነው። ያው እዚህ ጋር እንደምትመለከቱት ምስር ክክ 25 ኪሎ ምስር ክክና አራት እሽግ ዘይት ማለት ነው። እንግዲህ እነዚህ ስንት ስንት እንደገዛኋቸው ኢንሻአላህ ተንተን ዘርዘር አድርጌ ልንገራችሁ። እዚህ ጋር ስንዴ እንደምትመለከቱት የሀገራችን ስንዴ አይደለም። የሀገራችን የቡታጅራ አካባቢ ስንዴ ይቀንሳል። እንዲሁም ደግሞ ስንዴነቱ ትንሽ ነገር ቀሸም ያለ ነው። እንደዚህ ጥርት ያለ ምርጥ ስንዴ አይደለም ማለት ነው። እና ይሄ ስንዴ የገዛውላት 1 ኪሎ 55 ብር ሂሳብ ነው የገዛውላት ማለት ነው። 1 ኪሎ 55 ብር ኩንታል 5500 ብር ኩንታል ስላችሁ 100 ኪሎ ነው። አፈስር አይደለም፣ አፈስር ማለት 100 ኪሎ እንጂ እንደዚህ የተሰፋ አይደለም። 100 ኪሎ 5500 ብር ሂሳብ ነው የገዛውላት። እዚህ ጋር ደግሞ እንደምትመለከቱት ጤፍ አለ። ጤፍም እንደዛው የሚቀንስ ጤፍ አለ። ይሄኛው ግን አንደኛ የሱተን ጤፍ የሚባለው ነው፣ ምርጥ ጤፍ የሚባለው በኪሎ 120 ብር ሂሳብ ነው የገዛሁት። ሀይቃ ዘንድሮ ክረምት ሳይገባም በጋ ላይም እህል በጣም ተወዷል። ሱብሃንአላህ ብቻ አልሐምዱሊላህ አለኩሊ ሀል እና ኪሎ 120 ብር ሂሳብ 100 ኪሎ 12,000 ብር ሂሳብ ነው የገዛውላት ማለት ነው። እዚህ ጋር ደግሞ ቀይ ጤፍ አለ ማለት ነው። ያው እንደምትመለከቱት ቀይ ጤፍ እንዲሁም ቀይ ጤፉም አንደኛ ደረጃ የሚባለው የሱታ የሚባለው ነው። ሁለት አይነት ጤፍ ነው ያለው፣ ቀዩም ጤፍ እንደዛው ማለት ነው። ቀይ ጤፍ ደግሞ 1 ኪሎ 110 ብር ሂሳብ ነው የገዛሁላት። 1 ኪሎ 110 ብር፣ 100 ኪሎ ደግሞ 11,000 ብር ነው የገዛሁላት ማለት ነው። እዚህ ጋር ደግሞ 25 ኪሎ ምስር አለ። 25 ኪሎ ምስር ገዝቼላታለሁኝ። ምስር በነገራችን ላይ በጣም ተወዷል። 1 ኪሎ 210 ብር ሂሳብ ነው። እኔ ማቀው አራስነት ከመቀመጤ በፊት 1 ኪሎ 150 ብር ነበረ። አሁን ግን ስገዛ 1 ኪሎ 210 ብር ሂሳብ ነው የገዛው፣ 60 ብር ጨምሮ ማለት ነው። በኪሎ 60 ብር ጨምሮ አስቡት። እዚህ ጋር ደግሞ ዘይት 5 ሊትር 5 5 ሊትር አምስት እንትን ዘይት አለኝ። አራት ፍሬ ዘይት ያ እሽጉ ማለት ነው። አራት ፍሬ ባለ 5 5 ሊትር ዘይት ፈሳሽን ገዝቼላታለሁ። እንደዛውም ዘይቱ የገዛሁት 1 ሊትር 1280 ብር ሂሳብ ነው የገዛሁላት አንዱ ማለት ነው። 1 ሊትር 1280 ብር ሂሳብ ገዝቼላታለሁ። አሁን እነዚህ ወደ ኡዳሳ የምልካቸው ናቸው። ወደ ኡዳሳ የሚሄዱ አሁን መኪና ይመጣል ጭኖ ወደ ኡዳሳ የሚወስዳቸው የረመዳን አስቤዛዎች ናቸው። እንግዲህ ለቤተሰቦቿ በእንደዚህ አይነት መልኩ ፈታ አድርጋቸዋለች። ረመዳን እንግዲህ የጤፍ እንጀራ እየበሉ የስንዴ አምባሻ እየበሉ ያሳልፉታል ማለት ነው። ማሻአላ ተባረክ ረህማን ብያለሁ። የቀይ ጤፍና የነጭ ጤፍ እንጀራ እየቀላቀሉ ማለት ነው። ማሻአላ። በመቀጠል ደግሞ እዚህ ጋር የፈርኒቸር እቃ አለ። እዚህ ጋር እንደምትመለከቱት 1 ሜትር ከ80 ብፌ፣ 1 ሜትር ከ80 ብፌ ያለኝ ማለት ነው። በነገራችን ላይ ሜትር ከ80 እና 2 ሜትር ያው ተቀራራቢ ናቸው። ብዙም ልዩነት የላቸውም። ዋጋቸውም እንደዛው ነው። ስፋታቸውም ደግሞ ብዙ ልዩነት የላቸውም። 20 ሳንቲ ልዩነት ነው ያላቸው። ዋጋው 27,000 ብር ነው ይሄ ማለት ነው። 27,000 ብር ያው የሁለት ሜትር ዋጋ ነው። 2 ሜትርም ብታዙ እንደዛው ነው። ሜትር ከ20 ሜትር ከ80 ብታዙ ደግሞ እንደዛው ነው ዋጋው ማለት ነው። እኔ ያው የእሷ ፍላጎት ሜትር ከ80 ብላ ስላለች ነው ሜትር ከ80 ያሰራውላት። እዚህ ጋር ደግሞ እንደምትመለከቱት ቁም ሳጥን አለ። አዎ ቁም ሳጥን አለ። መስታወቱ ደግሞ እንደምትመለከቱት እዚህ ጋር ከውስጥ ነው ማለት ነው። እዚህ ጋር የልብስ መደርደሪያ አለ። እዚህ ጋር ደግሞ የልብስ መስቀያ፣ እዚህ ጋር ደግሞ እንደምትመለከቱት መሳቢያዎች አሉ። በነገራችን ላይ ይሄ አሁን የሚጫን ነው። ይሄኛውም ወደ ሶጃት ከተማ ሰላም አለይኩም እና ይሄ ወደ ሶጃት ከተማ የሚላክ የፈርኒቸር እቃ ነው ማለት ነው። ይሄኛው ደግሞ ሜትር ከ50 ነው፣ ሜትር ነው ማለት ነው። እዚህ ጋር ደግሞ አልጋ አለላችሁ። እዚህ ጋር ደግሞ ሜትር ከ50 አልጋ አለ። ያው ነጭ በጥቁር ማለት ነው። በነገራችን ላይ ይሄ እቃ የሚሄድላት እህታችን የመውለጃ ጊዜ ያደርሳል። ታናሽ እህት ለታላቅ እህት ለመውለጃዋ surprise የምታደርጋት የፈርኒቸር እቃ ነው ይሄ እቃ ማለት ነው። ታላቅ እህት ትላንትና ደውላልኝ ነበረ። ያው ዛሬ ይመጣል ብያታለሁኝ። ትላንትና እንግዲህ አሞኛል ምናምን ነገር ብላኝ ነበረ። ኢንሻአላህ ልጇ ወልዳ ወደ ቤቷ ስትገባ ደግሞ እቃዋ ገብቶ ቤት እንደሚጠብቃት ተስፋ አደርጋለሁኝ ማለት ነው። እና ለመጀመሪያ ጊዜ ነው እንደዚህ አይነት ማለት ነው። ሌላው አብዛኛ ጊዜ የሚታዘዘው ወይ ለሙሽራ ወይ ደግሞ ለአራስ surprise፣ ግን ገና ሳይወለድ ለመውለጃ surprise ሲደረግ ለመጀመሪያ ጊዜ ነው። እና ይሄን የመሰለ አልጋ ይሄንን ከመሰለ አንደኛ ደረጃ ፍራሽ ጋራ ታዟል ማለት ነው። ኮሞዲኖ ከነ ኮሞዲኖ እና ከነ እንትኑ። እዚህ ጋር ደግሞ ፍራሽ ይኸው ወላሂ ተቀምጬበት ራሱ ምንም ነገር በቃ ምንም ነገር እንትን አላለም ማለት ነው። ፍራሹ ደግሞ እሺ፣ እዚህ ጋር ደግሞ የምትመለከቱት የአልጋ ፍራሽ አለላችሁ ማለት ነው። በአንደኛ ደረጃ በነገራችን ላይ የአልጋ ፍራሽ ደረጃ አላቸው። አንደኛ፣ ሁለተኛ፣ ሶስተኛ በሜትር ከ50 ሆኖ እንደዛም ደረጃ አላቸው ማለት ነው። በሜትር ከ20 እንደዛው ደረጃ አላቸው። ይሄኛው ደግሞ በሜትር ከ50 ነው፣ 16,000 ብር ነውና ኢንሻአላህ የዛሬውን ቪዲዮ የተከታተላችሁት ይመስል ነበረ። የሁለት እህቶቼን ቤተሰቦች surprise ያደረኩበት ቪዲዮ ነው። ያኛው ወደ ኡዳሳ የሚላክ የኛው ደግሞ ወደ ሶጃት ከተማ። በነገራችን ላይ ይሄ ወደ ሶጃት ከተማ የምልከው ለመጀመሪያ ጊዜ ነው። ከዚህ በፊት ወደ ሶጃት ከተማ ልኬ አላቅም። እንግዲህ ይሄ ወደ ሶጃት ከተማ የሚሄድ የፈርኒቸር እቃ ነው። ውድ ቤተሰቦቼ እወዳችኋለሁ፣ አከብራችኋለሁ። በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። በያላችሁበት አላህ ይጠብቅልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንግዲህ ውድ ቤተሰቦቼ መጀመሪያ ላይ ስለ ዘይቱ ስሰራላችሁ የተሳሳትኩት ነገር አለ ማለት ነው። 1 ሊትር 1280 ብር ነው ያልኳችሁ። 1 ሊትር ሳይሆን 5 ሊትር ማለት ነው። ውድ ቤተሰቦቼ 5 ሊትር 5 ሊትር አንዱ ጀሪካን 1280 ብር ማለት ነው። እሺ።